On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ስፖርታዊ ጉዳዮቻችን ልንሄድ ነው። በመጀመሪያው ምዕራፍ ላይ ከምናነሳቸው ጉዳዮች ወይም የማንሳት እቅድ ከያዝንባቸው ጉዳዮች አንዱ የተጫዋቾች ዝውውር ነው። በተጫዋቾች ዝውውር ምን አዳዲስ ነገሮች አሉ? ምን እየተሰማ ነው? በተለይ የምትወዷቸው የምትደግፏቸውን ክለቦች የተመለከቱ አዳዲስ መረጃዎችን ለማንሳት ጥረት እናደርጋለን ማለት ነው። ከእነዚህ መካከል እንግዲህ የመጀመሪያው ሁለት ወሬ አርሰናል ላይ ይወስደናል። አርሰናልን በተመለከተ አንድ ምክትል አሰልጣኝ ከዚህ በፊት በጣም የምናውቀው፣ እኔ ደግሞ በግል በጣም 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 ነገሩ ከሚስቡኝ ተጫዋቾች መካከል አንዱ ነው። ዜግነት አርጀንቲናዊ፣ በክለብ ደረጃ ለሪያል ማድሪድ፣ ለማንቸስተር ዩናይትድ ሲጫወት የነበረ፣ ከዚህ በፊት ከተጫዋቾች ዝውውር አተገባበር ጋር በተያያዘ በተለይ ተፎካካሪ ክለቦች አንድ ክለብ ለሌላኛ ተፎካካሪ ክለቡ ተጫዋች ላለመሸጥ የሚያደርጉትን ጥንቃቄ በተመለከተ ስናወራ ምሳሌ ከምናደርጋቸው ሰዎች መካከል አንዱ ነው። ጋብርኤል ሄንዜ ይባላል እና ጋብርኤል ሄንዜ የአርሰናል ምክትል አሰልጣኝ ሆኗል። ይህ ትልቅ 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 የገረመኝ ነገር ነው ለእኔ እና አርቴታ ውለታውን ቆጥሮ ይመስለኛል ጋብርኤል ሄንዜን በአርሰናል ቤት በምክትል አሰልጣኝነት እንዲመጣ ያደረገው። እንግዲህ የቀድሞ የማንቸስተር ዩናይትድ እና የሪያል ማድሪድ ተከላካይ ጋብርኤል ሄንዜ በጣም ወኔ ያለው፣ በጣም ጀግና የሆነ፣ የእውነት ለመናገር በጥሩ ተከላካይነታቸው ከምናውቃቸው ተጫዋቾች መካከል አንደኛው ነው። ስለዚህ ይህንን ተጫዋች ነው ሚኬል አርቴታ የ coaching staff ውስጥ እንዲቀላቀል ያደረገው ወይም የአሰልጣኞች ስብስብ ውስጥ አንዱ እንዲሆን አድርጎታል። የሄንዜን ሹመት እንግዲህ ምን አመጣው? አሁን ለምን ሄንዜን መቅጠር ፈለገ አርሰናል ያለ እንደሆነ፣ ካርሎስ ኩዌስታ የሚባል ሰው ከአርሰናል ጋር የነበረውን ቆይታ ጨርሶ የፓርማ ዋና አሰልጣኝ ሆኖ ከማይክል አርቴታ coaching staff ስለወጣ ያ ሰው መተካት አለበት። ልክ ለምሳሌ ሄቲንጋ የሚባልን ሰው ሊቨርፑል በቫን ብሮንክሆርስት እንደተካው አርሰናል ደግሞ ኩዌስታ ሲወጣ ጋብርኤል ሄንዜን የቡድኑ አካል አድርጎታል። አርቴታና ጋብርኤል ሄንዜ ደግሞ የቡድን ጓደኞች ነበሩ። የቡድን ጓደኝነታቸው ለፓሪስ ሳን ዠርማን በሚያገለግሉበት ጊዜ ነው። ይሄ በ2001 2002 የውድድር ዓመት ላይ አብረው የነበሩበትን ጊዜ ያስታውሳልና በውድድር ዓመቱ መጀመሪያ ላይ አርቴታ ለምስጋና የተወሰኑ ሰዎችን ስም በሚጠራበት ሰዓት ላይ ስማቸውን ከጠቀሳቸው ሰዎች መካከል አንደኛው ጋብርኤል ሄንዜ ነው። ለእኔ በጣም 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 ትልቅ inspiration በመፍጠር ረገድ ሁለት ሰዎች ይጠቀሳሉ ይላል። አንደኛው ማውሪሲዮ ፖቼቲኖ ነው፣ ሁለተኛው ደግሞ ጋብርኤል ሄንዜ መሆኑን ያነሳል። እና እነዚህን ሁለት ሰዎች ሁልጊዜም በእግር ኳስ ሕይወቴ ቅርቤ የነበሩ ያህል የሚሰሙኝ ሰዎች ናቸው፣ ሁልጊዜም በብዙ ነገሮች የሚደግፉኝ ሰዎች ናቸው የሚል አስተያየቱን ሰጥቷል። ለእያንዳንዱ በእግር ኳስ ሕይወት ውስጥ ላሳለፍኳቸው ነገሮች guide ያደረጉኝ ሰዎች ጋብርኤል ሄንዜና ፖቼቲኖ ናቸው የሚል አስተያየትን ተናግሮ ነበር እና በ professional ሕይወቴ ውስጥ ትልቅ አስተዋጽኦ ካደረጉልኝ ከሚላቸው አንዱን ጋብርኤል ሄንዜን ነው። አሁን ደግሞ እሱን እንዲረዳ፣ እሱን እንዲያግዝ በአርሰናል የአሰልጣኞች ስብስብ ውስጥ እንዲካተት ያደረገው እና ይህንን game ኡን የምረዳበት፣ እግር ኳስን የምረዳበት ነገር ጋብርኤል ሄንዜን ከማወቄ በኋላ በብዙ ተቀይሯል፣ ፖቼቲኖን ከማወቄ በኋላ በብዙ ተቀይሯል የሚል አስተያየትን ሰጥቶ በቃ እነዚህ ያነቁኝን ሰዎች ማመስገን እወዳለሁ፣ ማመስገን እፈልጋለሁ የሚል አስተያየቱን ሰጥቷል። ጋብርኤል ሄንዜ በእድሜ 47 ነው። በ managerial ደረጃ ወይም በስልጠና ኃላፊነት ውስጥ አንድ ክለብ ውስጥ የተለያዩ ቦታዎች ላይ ሰርቷል። ለምሳሌ በአርጀንቲና በ top flight ከሚወዳደሩት ክለቦች መካከል አንደኛው ጎዶይ ክሩዝ የሚባል ክለብ አለ። ጎዶይ ክሩዝን በማሰልጠን ይታወቃል። በሜጀር ሊግ ሶከር MLS ማለት ነው ክለብ አትላንታ ዩናይትድን እንደዚሁም ያሰለጠነ መሆኑን እናስታውሳለን። የሊዮኔል ሜሲ የመጀመሪያ ክለብ ኒዌልስ ኦልድ ቦይስ እነሱንም እንደዚሁ በማሰልጠን ይታወቃል። እንግዲህ ከ2014 በኋላ ደግሞ የበለጠ አሁን ለመጨረሻ ጊዜ በቃ እስከ ህዳር 2023 ድረስ የኒዌልስ ኦልድ ቦይስ አሰልጣኝ ሆኖ ሲሰራ ነበረ። አሁን ጋብርኤል ሄንዜ በእግር ኳስ ተጫዋችነት career ኡ የምናውቀው ሰው ከሚካኤል አርቴታ ጋር ሆኖ በአርሰናል technical area ላይ፣ በአርሰናል የአሰልጣኞች መቀመጫ ላይ ሲቀመጥ ስታዩት ግር እንዳይላችሁ፣ ጋብርኤል ሄንዜ አሁን የማንቸስተር ዩናይትድ ሳይሆን የአርሰናል ነው። ለአርሰናል ውጤት የሚተጋ ነው እና ይሄ በእግር ኳስ ተጫዋችነቱ በማንቸስተር ዩናይትድ ሊግ አሸንፏል። በነገራችን ላይ እንደዚሁም ደግሞ ከሪያል ማድሪድ ጋራ፣ ከማርሴይ ጋራ ሆኖ፣ በኦሊምፒክ ደግሞ ከአርጀንቲና ጋራ ሆኖ አቴንስ ላይ በ2004 የወርቅ ሜዳሊያ ማግኘት የቻለ ነው። ለአርጀንቲና ወደ 72 በሚደርሱ ጨዋታ አገልግሎት የሰጠ፣ ኮፓ አሜሪካን ደግሞ ሁለት ጊዜ የ runner up ወይም ሁለተኛ ደረጃን ይዞ የማጠናቀቅን ክብር ያገኘ ሰው ነው። እንግዲህ በዚህ የአርቴታ የአሰልጣኞች ስብስብ ውስጥ ሁላችንም የምናውቀው አልበርት ስቱቪንበርግ አለ። ይሄ የ set piece ደግሞ አሰልጣኝ አለ። የቆሙ ኳሶችን አጠቃቀምን ተጫዋቾችን የሚያሰለጥነው ኒኮ ዦቨር አለ። ከዛ በተጨማሪ ደግሞ የግብ ጠባቂው አሰልጣኝ ኢናኪ ጋና እንደዚህ ሁሉ አሉ እና አሁን እነዚህ ሶስቱ ከአርሰናል ጋር ወይም ከአርቴታ ጋር ከ2021 ጀምሮ በአርሰናል ቤት ውስጥ የአሰልጣኞች ስብስብ ሆነው በረዳትነት በተለያዩ ኃላፊነቶች የሚሰሩ ባለሙያዎች ናቸው። እዚህ ላይ ጋብርኤል ሄንዜ ተጨምሯል ለማለት ነው እና ጋብርኤል ሄንዜ ለእኔ ጀግና፣ ልበሙሉ፣ ደፋር፣ የ lead የማድረግ አቅሙ በጣም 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 የሚገርም ነበር እና ማንቸስተር ዩናይትድ ይህንን ተጫዋች ሊለቀው ባለ ጊዜ ሊቨርፑል እፈልጋለሁ ብሎ መጣ። ሊቨርፑል እፈልጋለሁ ብሎ ሲመጣ ሞኝህን ፈልግ አሉ አሰልጣኝ ሰር አሌክስ ፈርጉሰን። እሳቸው ጋብርኤል ሄንዜ ክለቡን ለቆ እንዲወጣ ፈልገዋል። ጋብርኤል ሄንዜም ማንቸስተር ዩናይትድን ለቆ መውጣት ይፈልጋል። የሰላም አልነበረም ለመለያየት የነበራቸው ዝግጁነት። ስለዚህ የመለያየት ዝግጁነታቸው የሰላም ስላልነበረ ጋብርኤል ሄንዜም ማንቸስተር ዩናይትድን ሊያበሽቅ የፈለገ ይመስለኛል። ማንቸስተር ዩናይትድም ደግሞ በጋብርኤል ሄንዜ መንገድ ላይ ለመቆም አቅም አላጣም። ሊቨርፑል ደግሞ በሁለቱ መካከል የተፈጠረውን ክፍተት እና የልጁን ጉብዝና አይቶ ወደ ማንቸስተር ዩናይትድ ቀረብ ብሎ ወደ ጋብርኤል ሄንዜ ተጠግቶ ጋብርኤል ሄንዜማ ለእኔ እየተጫወተ እንዲቀጥል እፈልጋለሁ፣ የኔ ይሁንልኝ የሚል ጥያቄ አመጣ። ሞቼ እገኛለሁ አሉ ፈርጉሰን። በምን ተአምር ምን ሲደረግ ነው ከኔ ወጥቶ የእናንተን ማሊያ የሚለብሱ አሉ። የፈለገ ጥቅም ሊቀር ይችላል፣ አይደረግም አሉ። ቢባል ቢሰራ፣ በዚህ ቢሞከር በዚህ ቢሞከር ፈርጉሰን በአቋማቸው ጸኑ። ከዛ ጋብርኤል ሄንዜ ከሊቨርፑል ይልቅ ሪያል ማድሪድን ተቀላቀለ። እንግዲህ አስቢው፣ ይሄ ተጫዋች ማንቸስተር ዩናይትድን መልቀቅ ሲፈልግ ወይም ከማንቸስተር ዩናይትድ ጋር ሊለያይ ሲል ሊቨርፑል የሚፈልገው ከሆነ፣ ከሊቨርፑል ደግሞ ሌላ ሪያል ማድሪድ የወሰደው ከሆነ ልጁ በዛ ወቅት ምን አቅም ላይ ይገኝ እንደነበረ ለመገመት አይከብድም አይደል? ከማንቸስተር ዩናይትድ ወጥቶ ሌላ ደከም ያለ ቡድን ገብቶ ቢሆን ኖሮ ስለደከመ ነው እንላለን። ግን ከማንቸስተር ዩናይትድ ወጥቶ ሊቨርፑል ልመና ከወደቀለት፣ ሪያል ማድሪድ ከሊቨርፑል ጋር ተጋፍቶ ልጁን ካስፈረመ ጠባቸው ይገባሻል፣ እልሃቸው ይገባሻል እንጂ የሚለቀቅ ሆኖ አይመስለኝም። እና ያንን ሰው ነው እውነት ለመናገር እኔ የማንቸስተር ዩናይትድን ማሊያ ከለበሱ እና ለብሰው ከማስታውሳቸው ተጫዋቾች የአጭር ጊዜ ቢሆንም በጣም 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 የሚደንቀኝን አጨዋወት ከሚጫወቱት መካከል አንደኛው ኦውን ሃርግሬቭስ ነው። ከባየር ሙኒክ ማንቸስተር ዩናይትድን ከተቀላቀለ በኋላ ጉዳት ነገሩን አበላሸበት እንጂ በማንቸስተር ዩናይትድ ቤት ውስጥ አሁን መፍጠር ከቻለው ትዝታ በላይ መፍጠር ይችል የነበረ ምርጥ midfielder ነው ለእኔ ኦውን ሃርግሬቭስ። ከዛ ውጪ የጋብርኤል ሄንዜም ወዳጅ ከሚባሉት ውስጥ ልገባ እችላለሁ ብዬ አስባለሁ። እኔ የምሩን የሚያገለግል ሰው ስለምወድ ነው።
አይ፣ ስሙንም ታነሳዋለህ የገብርኤል ሄንዜን ብዙ ጊዜ በተለያዩ አጋጣሚዎች እሱን የሚመለከትም ባይሆን በምሳሌነት የሚቀርብበት አጋጣሚ ካለ እናነሳዋለን በፕሮግራማችን ላይ። ስለዚህ አሁን የአርሰናል የ coaching staff አባል ነው ማለት ነው እና አዲሱ ነገር ይሄ ነው። ደግሞ ሰዎችም ብዙ የሚያስታውሱት ይመስለኛል። ስሙም አዲስ አይደለም፣ በደንብ የሚያውቁታል ብዬ ነው የምገምተው።
ያውቁታል፣ አሁን 47 ሲሆን ትንሽ የመልክ ለውጥ ካላደረገ በስተቀር በቀላሉ ለመለየት የማይከብዳቸው ነው። ጋብርኤል ሄንዜ ለማንቸስተር ዩናይትድ ትዝታ፣ ለአርሰናል ደግሞ የአሁን እውነት ሆኖ ወደ ኤሚሬትስ ስቴዲየም ያቀናል። የአርቴታ coaching staff ን ይቀላቀላል ማለት ነው። በሰሞኑ ከወጡት መረጃዎች መካከል አንደኛው ማንቸስተር ዩናይትድ ቤት ውስጥ ማን የማይቆጨው አለ ተብሎ የወጣው መረጃ አይተሸዋል? ስለ ስኮት ማክቶሚኔ።
ወይ አዎ፣ ስለ ስኮት ማክቶሚኔ አይቼው ነበር። አዎ፣ ማካርቲ የተናገረውንም ነገር እሱንም ስናይ
ምን ስሜት ፈጠረብሽ? ምንድን ነው መረጃው ለአድማጮቻችን? ስኮት ያ ማንቸስተር ዩናይትድ ዝውውር ላይ ያለውን ድክመት በተመለከተ ነው። በአጠቃላይ ዝውውር ድክመት ማለት ከዚህ በፊት በተለይ ከፈርጉሰን በኋላ በመግዛት ላይ የሚሰሩ ስህተቶች አሉ። አንዳንድ ተጫዋቾችን በመልቀቅ ላይም ደግሞ እንደዚሁ ማንቸስተር ዩናይትድ የሚሰራቸው ስህተቶች አሉና እነዚህ ነገሮች ሊታረሙ ይገባል ብለው የጣሊያን ሴሪኤ የአመቱ ኮከብ ተጫዋች የመባልን ክብር ያገኘው የቀድሞ የማንቸስተር ዩናይትድ ተጫዋች የአሁን ከናፖሊ ጋር የጣሊያን ሴሪኤ ያሸነፈውን ስኮት ማክቶሚኔን አንስተው ነው። ማን ነው አሁን ስኮት ማክቶሚኔ ከማንቸስተር ዩናይትድ የወጣበት መንገድ ወይም ከማንቸስተር ዩናይትድ እንዲወጣ የተደረገበት ምክንያት የማይቆጨው የማይጸጽተው ማን ነው ብለው ነው የተነጋገሩት። እዛ ላይ ነው እንደነ ቤኔዲክት ማካርቲ አስተያየቶቻቸውን የሰጡት። የምር የምር ደግሞ ይቆጫል፣
በጣም ይቆጫል። ኦወን ሃርግሬቭስም የተናገረውን ነገር ስናነሳ ነበር ከዚህ በፊት፣ ማነው ማካርቲ ከመናገሩ በፊት፣ አዎ። እና ከዛ ማክቶሚናይ ደግሞ በጣሊያን ከናፖሊ ጋራ ያሳለፈው የስኬት ጊዜ በጣም የሚገርም ነው። የቡድኑ በቃ ዋነኛ ሰው ሆኖ ነው የውድድር ዓመቱን የጨረሰው እና እንደውም ማካርቲ በሚናገርበት ጊዜ ማንቸስተር ዩናይትድ ከሰራቸው ትልልቅ ስህተቶች መካከል አንደኛው ይሄ ነው። እንደ ማክቶሚናይ ያሉ ተጫዋቾችን በፍጹም በፍጹም ለሌላ ክለብ አሳልፈህ የምትሰጥበት እድል መፈጠር የለበትም ነው የሚለው። ይገባኛል። አንዳንድ ጊዜ የአካዳሚ ተጫዋቾችን ለሽያጭ ማቅረብ ብዙ ገንዘብ ያስገኛል፣ እንደ profit ነው የሚታየው። ያንን ገንዘብ ግን ሌሎች ተጫዋቾችን ለማምጣት ይጠቀሙበታል ብዙ ክለቦች። ግን አንዳንድ ጊዜ እንደነዚህ አይነት የአካዳሚ ተጫዋቾች ለክለቡ ያላቸውን ስሜትና የመፋለም እድል ደግሞ በገንዘብ መግዛት አትችልም። አዎ፣ ያንን ታጠዋል። እና እንደውም እሱ በጥሩ ምሳሌ አድርጎ ያቀረበው ነገር ማንቸስተር ዩናይትድ እንዲህ አይነት ስሜት ያለውን ማክቶሚናይን ሸጦ ተመሳሳይ ስሜት ያለውን ማቲያስ ኩናን ያስፈረመው ብሎ አስተያየት ሰጥቷል። ግን ሁለቱ የሚለያዩበት ትልቁ ነገር ይሄ የአካዳሚ product መሆኑ ነው። ማክቶሚኔ ለማንቸስተር ዩናይትድ በጣም የተለየ ስሜት እንዳለው ይታወቃል። እሱም ደግሞ በተደጋጋሚ ጊዜ የተናገረው ነገር ነው እና እንደነዚህ አይነት ስህተቶችን ክለቦች መስራት የለባቸውም ብሏል። አሁን የበለጠ ስህተቱን የሚያጎላው ማክቶሚኔ በሄደበት ክለብ በናፖሊ ያስመዘገበው ስኬት ነው። አንደኛ ለናፖሊ ሲጫወት ያለውን ስሜት አይተነዋል ሁላችንም። በቃ አንዴ ጨዋታ ላይ ከገባ፣ ወደ አንድ ክለብ ከተቀላቀለ ፍጹም ያንን ማንነት ነው የሚላበሰው እና አንዳንድ ሰዎች እንደውም ይገረማሉ። ከዚህ በፊት ለናፖሊ በቃ ረጅም ዓመት ያገለገለ፣ ሲጠብቀው የነበረን ስኬት ያገኘ ነው የሚመስለው። ትልቅ ማንነት ከክለቡ ጋር ያለው የተሳሰረበት መንገድ በጣም የሚያስገርም ነው ብለው አስተያየት ሲሰጡ ነበር። ደግሞ እሱንም የተመለከት ነው ይመስለኛል። እና እንደነዚህ አይነት ተጫዋቾች የቁጭት ነገር ቶሎ ሊያመጡ ይችላሉ።
አዎ፣ ምንድን ነው መሰለሽ፣ አንዳንድ ተጫዋቾች አሉ ሳምሪ፣ ስለሚያገቡት ጎል ብለሽ አይደለም የምታከብሪያቸው፣ ስለ አገልግሎት አሰጣጣቸው፣ ለቡድኑ ስለመዋደቃቸው ወይም ደግሞ የእውነቴን ነው የምነግርሽ ምንም ነገር ለመሆን ለክለቡ ያላቸውን ዝግጁነት ስለምታይ የምትወጃቸው ተጫዋቾች አሉ። የምታደንቂያቸው፣ በተለየ ሁኔታ የምታከብሪያቸው ተጫዋቾች አሉ። ስኮት ማክቶሚኔ እዛ ውስጥ የሚገባ ይመስለኛል። ናፖሊ ስለሆነ፣ ማንቸስተር ዩናይትድ ስለሆነ፣ ማንቸስተር ዩናይትድ ከአካዳሚ ስለወጣ ምናምን የሚባል ነገር አይደለም ያለው።
አሁን ማክቶሚኔ ከናፖሊ ወጥቶ ለሌላ ክለብ ሲጫወት በሚጫወትበት አዲሱ ክለብ ውስጥም ተመሳሳይ የሆነ ሙሉ በሙሉ በ passion የተሞላ አገልግሎትን ይሰጣል። በጣም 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 ትልቅ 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 አገልጋይ ተጫዋች ነው። ለብሔራዊ ቡድንም እንደዛ ነው፣ ለናፖሊም እንደዛ ነው፣ ለማንቸስተር ዩናይትድም እንደዛ ነው። የአካዳሚ ውጤት ስለሆነ አይደለም። የአካዳሚ ውጤት መሆን እንዲህ ያለ ስሜት የሚፈጥር ቢሆን ኖሮ ራሽፎርድ እንዲህ በሆነ ነበር። የእውነት ለመናገር ግን በቃ ለአምኖበት የመጫወት እድል ለሰጠው ለብሔራዊ ቡድን፣ ለክለብ እንደዚህ ከመሆን ውጭ ምንም ማድረግ አይችልም። ስኮት ማክቶሚኔ it's innate፣ በቃ በውስጡ ነው ያለው፣ በውስጡ ነው ያለው እንደዚህ ያለ ነገር። እኔ አሁን ለምሳሌ ይኸው አሁኑ ነው እንጠይቃቸው፣ ብትጠይቂያቸው ልል ነበር። እንጠይቃቸው የማንቸስተር ዩናይትድ ደጋፊዎችን፣ ቢፈልጉ 8101 ላይ፣ ቢፈልጉ በዩቲዩብ comment section ኣችን ላይ፣ ቢፈልጉ በቴሌግራም፣ የፈለጉት ቦታ ላይ ይናገሩት። ዌይን ሩኒን የምታደንቂው በሚያገባቸው ጎሎች ብዛት ነው? የማንቸስተር ዩናይትድ ደጋፊ ሆኖ ለዌይን ሩኒ የተሻለ ስሜት ሰዎች የሚሰማቸው ዌይን ሩኒ ለማንቸስተር ዩናይትድ ደም የሚሰጥ ተጫዋች ስለሆነ ነው አይደለም? ምንም ለመሆን ዝግጁ ነው። Team ኡን ከራሱ ስለሚያስቀድም ነው። ከግለኝነት ይልቅ የማንቸስተር ዩናይትድ ታላቅነት ላይ ትኩረት ስለሚያደርግ፣ ዋጋ ስለሚከፍል፣ በእያንዳንዱ አጋጣሚ everything ለማንቸስተር ዩናይትድ ሲሰጥ ስለሚያዩት ነው የሚወዱት ወይስ የማንቸስተር ዩናይትድ የምንጊዜም ኮከብ ግብ አግቢ ስለሆነ ነው? I don't think። ማሊያው በሩኒ ውስጥ ሲከበር አታዩም? ማለት ለለበሰው ማሊያ ምንም ሲሆን አታዩ?
አሁንም ራሱ እኮ ነው። አሁንም ዌይን ሮኒን ስታይ ማንቸስተር ዩናይትድን ነው የምታስታውሰው። ይህን ያክል አንዳንድ ጊዜ እንደውም እሱ ይጫወትበት በነበረ ወቅት ላይ ማንቸስተር ዩናይትድ የሚጠቀመውን ማሊያ post ያደርጉና ይህንን ስታየው ማን ትዝ ይላችኋል ተብሎ ይጠየቃል። እና ስህተት መልስ ራሱ አታይም። ዌይኒ ሮኒ፣ ዌይኒ ሮኒ እና ምን ያክል የማንቸስተር ዩናይትድ መልክ ሆኖ እንደነበረ፣ ለክለቡ እንዴት ይፋለም እንደነበረ በደንብ ነው ብዙ ሰዎች የሚያስታውሱት።
እሱ ነው የሩኒ መወደድ ምክንያት ብዬ ነው የምወስደው እንደኔ አረዳድ እንጂ።
ሁልጊዜ በጥረት ውስጥ ያለን ተጫዋች ደጋፊዎች እንዳከበሩት ነው።
በቃ እሱ ነው የምልሽ። አንድ ወቅት እኮ ማንቸስተር ዩናይትድ እና ሩኒ እኮ ጠብ ገብተው ነበረ እኮ። ጠቡ እኮ የማንቸስተር ዩናይትድ ambition እያነሰብኝ መጣ ነው እንዴ። ከዚህ ማንቸስተር ዩናይትዶች እኮ ነን፣ ከዚህ በላይ ልንጓጓ ይገባል፣ ከዚህ በላይ ድልን ልናልም ይገባል። ካሸነፍነው በላይ ቀጥሎ ስለምናሸንፈው መጨነቅ መቻል አለብን። ወደሚቀጥለው ድል የሚወስደንን ነገር በደንብ እጃችን ላይ ማስገባታችንን እርግጠኛ እኮ መሆን አለብን ይላል። ሰው እንዴት በየጨዋታው 100% ይሰጣል? እኔ ሩኒ ሲለግም አይቼው አላውቅም። ለነገሩ ሩኒ እንደዛ እንዳልሆነ የምታውቂው አሁንም የ charity ጨዋታ ሲጫወትም እንደዛ ነው። በቃ ያንን ማለቴ ነው ለስኮት ማክቶሚኔም የምናገረው። ስለዚህ ስኮት ማክቶሚኔ የማንቸስተር ዩናይትድ ጸጸት ነው። አዎ። ሌሎች ብዙ ጸጸቶች አሉት። አዎ። ፈርጉሰን ምን ይጸጽቶታል ቢባሉ እኮ ያፕ ስታምን በዛ ፍጥነት መሸኘት ልክ አይደለም እንደሚሉት ስኮት ማክቶሚኔን የሚሸኝ ኤሪክ ቴንሃግ የሚባል ሰው ደግሞ ማንቸስተር ዩናይትድን በአንድ ወቅት ይዞ ነበረ። ሲገዛም ሲሸጥም የሚሳሳት ሰውዬ እንደዛ ነው። አሁን በጋብርኤል ሄንዜ ነው ይሄንን ያነሳ ነው። ጋብርኤል ሄንዜ የአርቴታን የአሰልጣኞች ስብስብ ተቀላቅሏል። በ2025/26 የውድድር ዓመት ትንሽ ለወጥ ያለ ግን ያንኑ ገጽታውን ይዞ፣ ያንኑ የ leadership quality ውን፣ ያንኑ አልሸነፍ ባይነቱን ከያዘ it's big plus። እውነት ለመናገር ደግሞ አርቴታም አሁን በሚገልጸው መጠን ተጽዕኖ አሳድሮበት እንደሆነ እየተናገረ ስለሆነ ይህ ቀላል እንዳይመስልሽ ሳምሪ፣ ቀላል ቀላል እንዳይመስልሽ። ይሄ አለቃሽ እንዲሆን የምትመኚው ሰው ከጎንሽ
ሲሆን ተባብሮም ተከባብሮም ተነጋግሮም የመስራቱ አጋጣሚ በጣም ሰፊ እንዴት
ይሆናል። ዥዋዥዌ መልሰን ወደ አርሰናል እንሂድ። ማክቶሚኔን በአጋጣሚ ነው ያነሳ ነው ብዬ።
አዎ፣ ወደ አርሰናል እንሂድ። የዝውውር ጉዳዮች አሉ አርሰናል ላይ እየተሰሙ የሚገኙ፣ እናንሳው።
የሮድሪጎ ነው ወይስ ሌላ?
የሮድሪጎም አለ። የሮድሪጎ ባጭሩ ለማስቀመጥ ዣቪ ፍቃድ ሰጥቷል የሚሉ መረጃዎች ወጥተዋል።
Actually ዣቪ ብቻ አይደለም ፈቃድ የሰጠው፣ ሪያል ማድሪድ የተቋም መልስ መመለስ ስላለበት ነው። እኔ በጣም ቆንጆ አድርጎ የጻፈው The Athletic ነው። The Athletic ላይ የተጻፈው article የሚለው ምንድን ነው? እነሱ ደውለው ጠየቁ ሪያል ማድሪዶችን፣ ሮድሪጎ እርግጥ ገበያ ላይ ያወጣችሁ ተጫዋች ነው ወይ ብለው ጠየቋቸው። No, he's not for sale አሉ።
ለዚህ አትሌቲክ ግን ስማችንን አትጥቀስ፣ anonymous ተብሎ ይገለጽ፣ ከሪያል ማድሪድ ጋር ከአሰልጣኙ ጋር ላለን ግንኙነት እና ግንኙነታችን እንዳይበላሽ በማሰብና በመጨነቅ አሉ። Anonymous በለን ግን ዣቪ አሎንሶና የሪያል ማድሪድ ባለስልጣናት አውርተውበታል አውርተውበታል። እዛው ነበርን፣ ያወሩትንም ነገር ሰምተናል። ሪያል ማድሪዶች ልጁን ለመሸጥ ፈልገዋል። ይህንን ፍላጎታቸውን ይዘው ዣቪ አሎንሶ ጋር ሄዱ። ለ final confirmation ነው፣ የመጨረሻውን ማረጋገጫ ወይም የመጨረሻውን ውሳኔ ያሳልፍ ዘንድ ምን ትላለህ አንተ፣ አንተ የምትለውን ነው ለመስማት የተዘጋጀ ነው ያሉት ዣቪ አሎንሶን። እዛ ቦታ ላይ እነማን አማራጮች አሉ ነው። ይኸውልሽ፣ የመጀመሪያ ጨዋታ ላይ የመጀመሪያ ተሰላፊ ከሆነ በኋላ በቀሪዎቹ የዓለም የክለቦች ውድድር ሶስት ጨዋታዎች ላይ 25 ደቂቃ ብቻ ነው ያጫወተው። እርግጥ ትፈልገዋለህ ወይ ሮድሪጎን? ስለ ሮድሪጎ የተጠቀሱት ነገሮች አርሰናልም ይሁን እሱን የሚፈልጉ ሌሎች ክለቦች እዚህ ልጅ ላይ ጥያቄ እንዲያነሱ ሊያደርጋቸው ይችላል። ስንፍና ቢጤ ያለበት የሚል ነገር ተጻፈ አብሮ። ስንፍና ቢጤ አለ። ይሄ ትጉ አይደለም፣ hard worker አይደለም። ይህንን ስንፍና ቢጤውን እንዴት ማላቀቅ እንደሚቻል no, no, no፣ ለእኔ ተውት፣ እሱን እገረዋለሁ፣ አስተካክለዋለሁ፣ ወደ መስመር ይገባታል ምናምን የሚል አሰልጣኝ ካገኘው አሪፍ ልጅ ነው። ከዛ ዣቪ አሎንሶ ይሄንን ጥያቄ አምጥተው እኛ እንደዚህ እንደዚህ ያስበናል፣ ግን የ final say አንተ ነው፣ የመጨረሻውን የምትወስነው አንተ ነህ። What do you think ሲባል ጀውሩት አለ። ጀውሩት ድሮ ልጆች ሆነ ሽጥ መሸጥ ማለት
የድሮ አራዳ ቋንቋ።
ነና።
ምን ነው የፊት ጥርሳቸው አለ ነው። በፊት እንደዚህ ይባል ነበር። እዚህ ላይ የድሮ አራዳ የፊት ጥርስ የለውም ይባል ነበር።
የሸረፈ ነው።
እሺ።
እና በቃ ሽጡት አለ፣ እንትን አለ። ከዛ በኋላ ይህንን ከወሰኑ በኋላ የዚህ አትሌቲክ ሰዎች ከእነዚህ ስማችንን አትጥቀሱ ግንኙነታችንን ያበላሹብናል አሉን፣ እኛ ግን እናምናችኋለን ከሚሏቸው ሰዎች መረጃውን ከሰሙ በኋላ ነው ሪያል ማድሪድን እንዳነጋገር ነው ምናምን ብለው ሊጽፉ ሲሉ ሪያል ማድሪድ ነው አለ። የተቋም መልስ ማለት ይሄ ነው። ገብቶሻል? ስለዚህ ለአርሰናል አሁን በደንብ መንገዱ ተመቻችቷል። ነገር ግን እኔ ሪያል ማድሪድ ሮድሪጎን መሸጥ ስለሚፈልግ ወይም ዣቪ አሎንሶ ሮድሪጎ እንዲሸጥ ስለወሰነ ለአርሰናል አሪፍ ነው አልልም። እኔ ለአርሰናል አሪፍ የሚሆነው ለአርሰናል በሚስማማ deal ተጫዋቹን ማግኘት የሚቻል ከሆነ ነው። በቃ እሱ ነው የሚረዳው፣ እሱ ነው የሚጠቅመው።
የገንዘቡ ጉዳይ አርሰናልን የደሞዙንም ጉዳይ በደንብ ተነጋግሮ እዛ ላይ የበላይነቱን
ስለ ስንፍና ቢጤውም የተነገረውን ነገር ደግሞ ያው በደንብ analyze ያደርጉታል።
ዋነኛው
የምር የሚፈልገው ከሆነ ግን አሁን ሪያል ማድሪድ ምንም ምንም ችግር የለበትም። ሮድሪጎን አይፈልገውም።
አዎ ያስታውቃል። እሱም ደግሞ ከፍተኛ ቅሬታ ውስጥ ነው። ይሄ እንደሚታወቀው የመጫወት እድል እየተሰጠው አይደለም። ይሄም የሚያመላክተው ትልቅ ነገር አለ። በዚህ እሱም እንደገና እንደ agent ም ሆነው የሚሰሩት አባቱም በጣም ከፍተኛ ቅሬታ ውስጥ ነው የሚገኙት። አዎ፣ ስለዚህ ወደ ሌሎች ክለቦች አማራጮችን የማየት እድላቸው የበለጠ ሰፊ እንደሆነ ምንም ጥርጥር የለውም። የእሱ ወደ አርሰናል ደግሞ ለአርሰናል የሚፈርም ከሆነ፣ ወደ አርሰናል ደግሞ የሚሄድ ከሆነ አንድም ትሮሰርድ ሁለትም ደግሞ ማርቲኔሊ ከአርሰናል ጋር የሚለያዩበት እድል ይፈጠራል ተብሎ ነው የሚጠበቀው። ግን በዋናነት እየተባለ የሚገኘው ትሮሰርድ ነው። አንደኛ ትሮሰርድ የመጨረሻ የኮንትራቱ ጊዜ ላይ ነው የሚገኘው። ሁለተኛ 30 ዓመት ሆኖታል። ስለዚህ በአብዛኛው ሲታሰብ ከአርሰናል ጋር የመለያየት እድል ሊኖረው ይችላል ተብሎ እየተጠቀሰ ያለው ትሮሰርድ ነው። ማርቲኔሊ ገና እስከ 2027 ድረስ የሚቆይ ኮንትራት አለው። ሁለትም ደግሞ እድሜውም ገና ልጅ ነው። ስለዚህ በአርሰናል በኩል ምናልባት ሮድሪጎ የሚፈርም ከሆነ እንደ ትሮሰርድ ያሉ ተጫዋቾችንም ሊያጣ ይችላል ወይንም ደግሞ ሊያሰናበት ይችላል ተብሎ እየተጠቀሰ ነው የሚገኘው። ይሄ አንድ ነገር ነው። እዚህ ላይ የምጨምረዋል።
አዎ፣ እኔ ደግሞ የሚመስለኝ ማርቲኔሊ ነው የሚወጣ የሚመስለኝ። ምክንያቱም አንድን ተጫዋች አንድ ክለብ ሊያሰናብት ሲወስን የውሳኔው የመጀመሪያ መነሻ አካል ያው ደሞዝ ነው የሚሆነው። አንደኛው የደሞዛቸው ነው በጣም ያሳስባቸው። ማርቲኔሊን ባየር ሙኒክ ይፈልገዋል ሲባል፣ አርሰናል ማርቲኔሊ ለገበያ ላይ ቀርበው ነው ሲባል በጣም በተደጋጋሚ የተገለጸው ነገር በደሞዝ መንገድ የሚያወጡትን የወጪ ግዴታቸውን ለመቀነስ በማሰብ ነው። ስለዚህ እነማን ናቸው ከፍተኛ ደሞዝ የሚያገኙት የሚለው ነው። ሁለተኛው በማርቲኔሊ የግራ መስመር እንቅስቃሴ ወይም በግራ መስመር በኩል ከማርቲኔሊ በሚያገኙት አገልግሎት ብዙም አልተደሰቱም። ከዛ በላይ ማደግ አለብን ነው። ለምሳሌ በቀኙ በኩል የሚገኘው የነሳካ አገልግሎትና በግራ በኩል ከነ ማርቲኔሊ የሚገኘው output አልተመጣጠነላቸው። እሱን ለማሳደግ ነው በአንድ በኩል ኒኮ ዊሊያምስ፣ አንዳንድ ጊዜ ደግሞ አሁን ሮድሪጎ ምናምን የሚባለው። ስለዚህ ሮድሪጎን የምታስፈርሚ ከሆነ የሮድሪጎ ደሞዝ ወደድሽም ጠላሽም ብዙ ነው። አሁን ትናንትና በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስንናገር እንደነበረው የአርሰናል ደጋፊዎች አምርረው እየጠየቁ ነው። በነገራችን ሰኔ ላይ እያደነቅናችሁ ነው አሉ። ሰኔም ነው ብለን እገሌን እያናገሯችሁ እንደሆነ፣ እገሌን እያናገራችሁ እንደሆነ፣ እገሌን እያሰባችሁ እንደሆነ፣ ከሆነ ክለብ ጋር ድርድር እየጀመራችሁ እንደሆነ ስለሰማን በቃ it's fine ብለን ነበረ ስንቀበል የነበረው። ሰኔ አለፈ። ሐምሌ እንደ ሰኔ እንዲያልፍ ግን አንፈልግም ነው የአርሰናል ደጋፊ የሚል። እና ሞስኩዌራን አስፈርማችሁ እንደማታጽናኑን ተስፋ እናደርጋለን። ኖርጋርድን አስፈርመናል ብላችሁ ይኸው ምናምን እንዳትሉን። እኛ አሁን ይሄ marquee signing ነው የምንፈልገው አሉ። በጣም ትልልቅ ዝውውር ነው የምንፈልገው። ከሪያል ማድሪድ ጋር ቻምፒዮንስ ሊግን በማሸነፍ የሚታወቀው ሮድሪጎ የቡድናችን አባል ይሆናል ወይስ አይሆንም? ለረጅም ወራት የእኛ መሆኑ እርግጥ ነው ያላችሁት ዙቢሜንዲ ለምንድን ነው ውሉ አለቀም አትሉን? Social media ው ላይ እኮ ነው እንደ ዘመቻ ነገር የተነሳባቸው። ስለዚህ ግራ መስመር ላይ ማጠናከር እንፈልጋለን። አጥቂው ይምጣ፣ በቃ አለቀ። አጥቂው ይምጣ አሁን። No, no, no፣ ገና እናውቃለን። ልክ ነው፣ 2 ወር ይቀረዋል እንትኑ የዝውውር መስኮቱ ሊዘጋ። No፣ አሁን ግን ይምጣ። ቢቢሲ እኮ ሰራው በደንብ አድርጎ እና ይሄ የአርሰናል ደጋፊዎች ትዕግስት እንዲያደርጉ ተጠየቀ። የአርሰናል ደጋፊዎች በትዕግስት እንዲጠብቁ ምናምን የሚባል ነገር አንሰማም። አሁን ስሜታችን፣ እኛ ውስጥ ያለው ስሜት ትዕግስት በሚል የሚጠቀስ አይደለም አሉ። ትዕግስት ካልሆነ እንግዲህ ማን ነው የሚሆነው አላውቅም፣ ግን በቃ እንደዚህ ብለዋል።
ልክ ነው። እንደውም ትላንት እሺ፣ ግን ጨርስና መለስበታለሁ። ግድ የለም።
አንተ ትብስ አንቺ ትብስ። እና ስለዚህ ምንድን ነው ልልሽ የፈለግኩት ጋብርኤል ማርቲኔሊንም ሮድሪጎንም at a time ቡድኑ incorporate ማድረግ ይችላል ብዬ አላምንም። እኔ ባጭሩ አላምንም፣ በጭራሽ አላምንም። ምክንያቱም ማርቲኔሊን ሲያሰናብቱ 50 ሚሊዮን plus ገንዘብ ያገኛሉ። የልጁ ደሞዝ ከ system ኡ ውጭ ይሆናል፣ ከ wage bill ኣቸው ውጭ ይሆናል። የ salary space ያገኛሉ ለሮድሪጎ የሚከፍሉት። አለበለዛ ለሪያል ማድሪድ ያንን ገንዘብ ከፍለው የሮድሪጎን ሳምንታዊ የደሞዝ load አርሰናል ተሸክሞ ይቀጥላል ብዬ አላስብም። Systematic የሚሆነው ማርቲኔሊን ሸኝቶ ሮድሪጎን የሚያስፈርሙ ከሆነ ነው። ካልሆነ ደግሞ ከሮድሪጎ ውጭ ያሏቸውን አማራጮች ቢያደሙ ነው የሚሻለው። ለዚህ ሁሉ ማሰብ አለባቸው ብዬ ስለማምን ነው።
ልክ ነው። ይሄም
እንጂ asking price ኧን 70 ሆኗል አይደለ? 70 ሚሊዮን።
70 ሚሊዮን ተብሏል። ይሄም ሲባል የነበረ ነው። እንደውም ግን ትላንትና አንዳንድ ቦታዎች ላይ አርሰናል ዙቢሜንዲን በይፋ ማስፈረሙን የሚገልጽበት ቀን ነበረ ተብሎ ወጥቷል። ግን በዚህ በሀዘኑ ምክንያት ወደ ሌላ ጊዜ አዘዋውሮት ነው የሚሉ መረጃዎችንም አይቻለሁ። ይሄ እንዲሁ አንዳንድ ቦታዎች ላይ ብቻ ተጽፎ ያየሁት መረጃ ነው እንጂ ይሄ ትልልቆቹ ሚዲያዎች ላይ ተጽፎ ያየሁት አይደለም። ግን አሁን ቅርብ ሰዓት ላይ በአርሰናል በኩል እንደዚሁ መረጃዎችም እየወጡ ነበር። ለምሳሌ በአርሰናል በኩል በውሰት ያሉ ተጫዋቾችን ወደ ሌሎች ክለቦች እንደገና የመስጠትም ሁኔታዎች እንዳሉ እየተዘገበ ነው የሚገኘው። ለምሳሌ በጣም ያሳቀኝ ነገር አሁን አንተ ካነሳው ጋራ ሶስት ተጫዋቾች ኔልሰን፣ አልበርት ሳምቢ ሎኮንጋ እና ፋቢዮ ቪየራ በውሰት ነው ያሉት። አሁንም ወደ ሌላ ክለብ ሊሸኙ ይችላሉ ተብሎ እየተገለጸ ነው። እንዲሁም ወደ ዢዮና ነው፣ ፓትሪክ ቪየራ የዛ አሰልጣኝ ስለሆነ እነዚህን ተጫዋቾች ይፈልጋል የሚሉ መረጃዎች ወጥተው ነበረ እና የትኛዎቹ ተጫዋች በውሰት እንዲሰጡ ትፈልጋላችሁ ተብሎ ለደጋፊዎችም በዚሁ ዜና ስር ተጻፈ። አንድም ደጋፊ እገሌ ይሸኝ ምናናል፣ እሱን ተውን፣ እሱን በኋላ እንደርስበታለን፣ አሁን አስፈርሙ ተጫዋች እንደዛ አይነት እኮ ከዛ ጋር እኮ ስለተገናኘ ነው። እሱን ነው ብዙዎቹ የአርሰናል ደጋፊዎች ይህንን አትበሉን፣ የምትፈልጉትን በውሰት ስጡ፣ የምትፈልጉትን አቆዩ። አሁን እኛ የምንፈልገው ግን ተጫዋች ማስፈረም ነው።
አጥቂና ቅድም እንዳልከው በቃ አለ የተባለ ተጫዋች፣ አዎ፣ እዛ ላይ ተጫዋች አስፈርሙና ከዛ በኋላ እንነጋገርበታለን የሚል comment
በቃ ኖርጋርደንና ይሄ ሞስኬራ አሪፍ ዝውውር ሊሆን ይችላል። በሱ ግን የምንጽናና፣ በሱ ግን ከሁለተኝነት የምንላቀቅ ስላልሆነን መሀል ክፍሉ ላይ ዙቢሜንዲን እንዳላችሁ አምጡና ጨርሱ። በግራ መስመር በኩል የማጥቃት አቅማችንን የሚጨምር በእነሱ ስም ጠርተው የጠቀሱት ነገር ሮድሪጎን ነው። እንደዚሁም ደግሞ አጥቂው ቶሎ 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 ቡድኑን ይቀላቀሉ። ትዕግስታቸው ይገርማል አትበሉ፣ የለም ትዕግስት እኛ ጋር ብለዋል። የእውነት የለም እኛ ጋር ብለዋል።
አይ ልክ ነው፣
ትንሽ ስለ ሀዘኑ እናውራ።
እሺ፣ እዚሁ አርሰናል ላይ የቶሚያሱና የአርሰናል ኮንትራት መቋረጡን መረጃዎች ወጥተዋል። አሁን እዚያ ስቱዲዮ ከገባን በኋላ የወጡ መረጃዎች ናቸው። አዎ፣ ምክንያቱም ቶሚያሱ ካስታወሳችሁ ባለፈው የውድድር ዓመት ሙሉ ለሙሉ ጨዋታው ላይ አልነበረም ማለት ይቻላል። 6 ደቂቃ፣ አዎ፣ 6 ደቂቃ አዎ፣ እንደገና 5 ወር፣ አዎ።
እስከ ጥርም ደግሞ አይመለስም። በቃ 2026 እስኪገባ
እስኪገባ ድረስ፣ አዎ። ከዚህ በኋላ እንዳልከው እስከ 2026 መጀመሪያ ማለትም 5 ወር አካባቢ እንደገና በጉዳት ወደ ጨዋታ የሚመለስበት እድል የለም። ስለዚህ ኮንትራቱ ተቋርጧል የአርሰናልና የቶሚያሱ የሚሉ መረጃዎች ወጥተዋል። ይሄ በጋራ በስምምነት ያደረጉት ነገር ነው። ቶሚያሱ ወደ ጨዋታ በገባበት ጊዜ ብዙ የማትወደው አይነት ተጫዋች አይደለም። ጥሩ የመታገል ሁኔታዎች ያሉት ተጫዋች ነው። ግን እሱን መጠቀም የሚቻልበት እድል ስለሌለ ከኮንትራታቸው መቋረጡን የሚገልጹ መረጃዎች ወጥተዋል። ከዚህም በኋላ አርሰናል በተለይ ይሄ bench ኡን በማጠናከር ጉዳይ ላይ እንደገና አሁንም በደንብ መስራት አለበት ማለት ነው። ተጫዋቾቹንም እና ዚንቼንኮም የሚወጡበት እድል ስላለ እኮ አዎ እንደዚህ ስላለ እንደገናም ደግሞ እንደነ ሴልቲክ ሄዶ ቲርኒ እነዚህ ተጫዋቾችም ስለተሸኙ አሁን ቶሚያሱም ደግሞ የለም። ስለዚህ እዛ ላይ የበለጠ መስራት አለበት የሚሉ መረጃዎችም ወጥተዋል።
ኒኮ ዊሊያምስ ከአትሌቲክ ቢልባኦ ጋር ውሉን አደሰ።
ከምሩ ነው።
ይኸው እኔን ተይኝ።
በጣም ይገርማል።
ኒኮ ዊሊያምስ signs new contract with አትሌቲክ ቢልባኦ።
በጣም ይገርማል። ፍጹም ያልጠበቅነው ነው። በቃ ገና ዝርዝር ጉዳዮች ያው አልወጡም፣ ግን የባርሴሎና ተጫዋች የሚሆን ይመስል ነበር።
እና more to follow ተብሎ አይ፣ ግራ ያጋባ ነበር። እውነት ለመናገር ግራ ያጋባ ነበር። የባርሴሎና ተጫዋች ይሆናል አይሆንም ብሎ የመጨረሻው መደምደሚያ ለመስጠት አይቀልም አይደለም።
ማለት ሂደቶቹ ትንሽ ውስብስብ ያለው ነገር ነው።
አዎ፣ አይ ልዩነታቸው እየሰፋ እየሰፋ መጣ። ትንሽ ለማውራት በጉዳዩ ላይ ኒኮ ዊሊያምስ ባርሴሎናን መቀላቀል ይፈልጋል። እነ ላሚን ያማልን በአማላጅነት ስለመላኩም ሲነገር ነበረ። ባርሴሎናም የልጁን ባርሴሎናን የመቀላቀል ፍላጎት ብቻ ሳይሆን የራሱንም የክለቡን ፍላጎት ከግምት ውስጥ በማስገባት ኒኮ ዊሊያምስን የቡድኑ አባል ለማድረግ ተስማምቶ ነበረ። ከዛ በኋላ ለአትሌቲክ ቢልባኦ የውል ማፍረሻውን ይከፍልና ተጫዋቹን ሙሉ በሙሉ የራሱ ያደርጋል ነው። በኋላ ጥያቄ ቀረበ። ከኒኮ ዊሊያምስ ነው የቀረበው ጥያቄው። ይሄ የተጫዋቾች ማስመዝገብ ላይ ባርሴሎና ችግር እንዳለበት ስለሚታወቅ፣ እነ ዳኒ ኦልሞ የገጠማቸው ፈተና ስለምናስታውሰው በቃ እሱን ታሳቢ ያደረገና ግን ታስመዘግቡኛላችሁ ሆይ አለ። ዝውውሩ አልቋል እኮ ከተባለ በኋላ ነው። ግን ታስመዘግቡኛላችሁ ወይ ሲል አዎ በደንብ አድርገን እናስመዘግብሃለን አሉት። ይህንን በሚሉበት ሰዓት ላይ የጽሁፍ ማረጋገጫ ይሰጠኝ ነው የሚለው ኒኮ ዊሊያምስ። በቃ የጽሁፍ ማረጋገጫ ይሰጠኝ፣ ያኔ ምንም ችግር የለም አለ። የጽሁፍ ማረጋገጫ መስጠት አንችልም የባርሴሎና መልስ ሆነ። ከዛ እነ ኒኮ ዊሊያምስ ከወኪሉ ጋር ሆነ ሁለተኛ ሀሳብ ይዘው መጡ። ዝም ብሎ የጽሁፍ ማረጋገጫ ይሰጠን ከሚለው ሌላ ማለት ነው። ምንድን ነው ያኛው ሀሳብ? የኒኮ ዊሊያምስ እና የባርሴሎናን ውል ተከትሎ የላሊጋው አስተዳደር ኒኮ ዊሊያምስን አልመዘግብም የሚል ከሆነ ወይም ባርሴሎና ኒኮ ዊሊያምስን ማስመዝገብ አይችልም ከ financial fair play አንጻር ከተባለ በነፃ ልትለቁኝ ፈርሙልኝ፣ ውላችን ውስጥ እሱ ይካተት፣ ማስመዝገብ ካልቻል በነፃ ትወጣለህ በሉና ፈርመዋል። 58 ሚሊየን ከፍዬ ገዝቼ ለምንድነው በነፃ መለቀሃል? እንዴት ነው 58 ሚሊየንን at risk ማስቀምጠው? ከፈለክ ግን 58 ሚሊየን ከፍዬ አይደለም ወስድህ፣ ላስመዘግብህ ካልቻልኩ በዛው በ58 ሚሊየን ወደ ፈለክበት ክለብ ትሄዳለህ ብዬ እኔ የማልከስርበትን condition እንፍጠራል። የማን ጥያቄ ነው ልክ የሚመስልሽ? እኔ የባርሳ ጥያቄ ነው ትክክል የሚመስለኝ። ማለት days ago የ58 ሚሊየን ከፍለሽ ያስፈረምሽውን ተጫዋች ላሊጋው ጋር አሳምነሽ ወይም በዛ ውጣ ውረድ ውስጥ አልፈሽ ተጫዋቹን ማስመዝገብ የማትችይ ከሆነ በነፃ ልታጪው ለምን እንደዚህ ይፈርማል ባርሴሎና? ስለዚህ 58 ሚሊዮን ከፍዬ ልውሰድህ፣ ማስመዝገብ ካልቻልኩኝ 58 ሚሊዮን ከፍሎ የሚወስድ ክለብ ይውሰድህ ነው። ምክንያቱም ያም የሚመጣው ክለብ ለምሳሌ ባየር ሚዩኒክ ቢወስደው እኮ ኒኮ ዊሊያምስን ለአትሌቲክ ቢልባኦ ውል ማፍረሻ ከፍሎ ነው። አርሰናል ቢወስደው እኮ ለአትሌቲክ ቢልባኦ ውል ማፍረሻ ከፍሎ ነው። ስለዚህ ባርሴሎና የከፈለውን ውል ማፍረሻ ለአትሌቲክ ቢልባኦ መክፈል ትተው ለባርሴሎና ይክፈሉ ነው የባርሴሎና ጥያቄ። ዞሮ ዞሮ ልጁ በ58 ሚሊዮን ፓውንድ ዩሮ ወደፈለገበት ክለብ ይሂድ ነው። ይሄንንም እምቢ አለ። ከዛ እነ ዳኒ ኦልሞ ወጥተው ይህ እኮ እንደዚህ ነው፣ ይታለፋል እኮ እንደዚህ ነው ምናምን ብሎ ሊያስረዱ ሞከሩ። የቡድን ጓደኛቸው እንዲሆን እንደሚፈልጉም ተናገሩ ለኒኮ ዊሊያምስ። And still says no፣ አይሆንም። ስለዚህ አሁን ይሄ ሁሉ ሂደት ካለፈ በኋላ even ዛሬ ዛሬ ከወጡት መረጃዎች መካከል አንደኛው እንትና የላሊጋው አስተዳደርና ሀቪየር ቴባስ እኔ ባርሴሎና ምን እያሰበ እንደሆነ አላውቅም ብሏል። ዛሬ አሁንም ድረስ በ financial fair play ከደሞዝ አንጻር ሊያልፉት የማይገባ የደሞዝ ወጪ ገደብ አለባቸው። ኒኮ ዊሊያምስን አሁን ባለው status ሊያስፈርሙት አይችሉም፣ ሊያስመዘግቡት አይችሉም እያለ ነው ላሊጋው። አሁን ደግሞ እዚሁ ጋር ሆነን ከርዕስ ውጭ ሌላ ምንም ባልሰጡበት ዜና ኒኮ ዊሊያምስ ከአትሌቲክ ቢልባኦ ጋር አዲስ ኮንትራት ተፈራርሟል ሲባል ይህ ከባድ ነው። የመጀመሪያው ነገር ከባርሴሎና ጋር ያለው ነገር በቃ ሙሉ በሙሉ አበቃ ማለት ነው። ሁለተኛው ከባርሴሎና ውጭ የነበሩትን አማራጮች አልፈለገም ማለት ነው። አርሰናል ይፈልገዋል ይህን ልጅ። ስለዚህ ከአርሰናል ጋር ያለውም ነገር በቃ እዚሁ ጋር ሞተ ማለት ነው። ባየር ሚዩኒክ ይፈልገዋል። ከባየር ሚዩኒክ ጋርም ያለው ነገር አይቀጥልም ወይ? ከዛ ሶስተኛው ጥያቄ የሚሆነው እኔ ኒኮ ዊሊያምስና አትሌቲክ ቢልባኦ አሁን ተፈራረሙ የሚባለው ውል የውል ማፍረሻውን ገንዘብ ከፍ የሚያደርግ ከሆነ በቃ ልጁን የማግኘትን እድል ጠባብ ያደርገዋል ማለት ነው። በዚህ ሂደት እኔ ራሱ የሚጎዳ ነው የሚመስለኝ። ለኒኮ ዊሊያምስ አይመችም።
አይሆንም።
ወይ ባርሴሎናን ወይ አርሰናልን ወይም ደግሞ ባየር ሚዩኒክን ቢቀላቀል ነበር የሚሻለው።
ለእግር ኳስ ሕይወት እድገቱ የተሻለ የሚሆነው ይሄ ነበር።
ከአትሌቲክ ቢልባኦ ጋራ ከዚህ በላይ አብሮ መቆየት አይጠቅምም። ማለት በጣም ጥሩ ቆንጆ ተጫዋች ነው፣ ጎበዝ ተጫዋች
ጎበዝ ተጫዋች ነው። ግን የተሻለ እድገት እና ስኬት የሚያገኝበት አማራጮች ደግሞ አሉት። ምናልባት ከባርሴሎና ጋር ያለው ነገር ውስብስብ ስለሆነ ሊሳካ ስላልቻለ እንደው ላይሆን ይችላል ብለን ብናስብ እንኳን ውሉን ግን እዛው ያድሳል የሚል ሀሳብና እምነት ግን አልነበረም። ይሄ ወሬም አልነበረም።
አሁን ምንድነው፣ ውል እዛው ሲታደስ ሁለት advantage ነው። ተጫዋቹም የሚያገኘው advantage አለ አንድ፣ ክለቡ የሚያገኘው advantage አለ ሁለት። ክለቡ ውል ማፍረሻ የሚባለውን amount ከ58 ከፍ ያደርገዋል። ስለዚህ ከዚህ በኋላ ኒኮ ዊሊያምስን የሚፈልግ ክለብ ቢመጣ የሁለቱን ውል ሊያፈርስ የሚችለው እንዳሁኑ በ58 ሚሊዮን መሆኑ ይቀርና ከዛ ከፍ ባለ ገንዘብ ይሆናል ማለት ነው። ሁለተኛው እንዲህ ያለውን የውል ማፍረሻ ገንዘብ እንዲያሻሽል ለአትሌቲክ ቢልባኦ እድል ስለሰጠ አትሌቲክ ቢልባኦ የተወሰነ ሚሊዮን ዩሮዎች ደግሞ ለኒኮ ዊሊያምስ ይሰጣል። የእሱም የገንዘብ ማግኘት ፍላጎት ይሳካል ማለት ነው። ነገር ግን አሁን ለኒኮ ዊሊያምስ የሚሰጠው የአትሌቲክ ቢልባኦ የገንዘብ ጥቅም ወይም ይሄ financial benefit እውነት ለመናገር ከ career ኡ ይበልጣል ወይ? በብሔራዊ ቡድን አብሯቸው ሲጫወት የሚያምሩ ተጫዋቾች አሉ። እነ ላሚን ያማል አሁን በቃ በጣም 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 የሚገርም ደረጃ ላይ እየደረሱ ያሉ ናቸው። በጣም የሚገርም እና የእነሱ ጓደኛ ሆኖ አሁንም በአውሮፓ ቻምፒዮንስ ሊግ በሌሎች ውድድሮች ላይ በጣም ትልቅ ውጤት ማምጣት የሚችልበት እድል ለምን በዚህ መንገድ እንደተጨናገፈ አላውቅም። ከባርሴሎና ጋር አለመስማማት አርሰናልን አለመቀላቀል ማለት መሆን አልነበረበትም፣ ወይም ባየር ሚዩኒክን join አለማድረግ መሆን አልነበረበትም። እንግዲህ ይህንን ዓመት ከአትሌቲክ ቢልባኦ ጋር አሳልፎ አንዳንዴ ደግሞ በውስጡ ውሉ ላይ የሚካተቱ የሀሳቦች አሉ፣ clause ኦች፣ እዛ ላይ ይህንን ዓመት እጠቀምብሃለሁ፣ ከዛ በኋላ ግን በዚህ እሸጥሃለሁ ምናምን ደግሞ የሚባባሉበት ነገር ሊኖር ይችል ይሆናል፣ አላውቅም። ግን አሁን በሰበር ዜና የተነገረው ነገር ኒኮ ዊሊያምስ ከአትሌቲክ ቢልባኦ ጋር አዲስ ኮንትራት መፈራረሙን የሚናገር ነው ለማለት ነው።
አስገራሚ ነው በጣም፣ እኔ ገርሞኛል። ያልተጠበቀ ነው፣ ግን በሰበር ዜና መልክ እየወጣ ነው የሚገኘው።
ይኸው አይ breaking news ብለው ነው እና more to follow ነው። ሌላ ምንም
ሌላ ምንም ነገር የለውም። ተከታታይ ነገሮች ይኖሩታል። ያንን ደግሞ ከሰዓት በኋላ ፕሮግራማችን ላይ እናቀርባለን። ይሄ ውሳኔ እንዴት ተወሰነ? በእርግጥስ ደግሞ ወደ ሌላ ክለብ ኒኮ ዊሊያምስ የሚያደርገውን ጉዞ ምን ያክል ነው ይሄ እክል የሚሆንበት የሚለውን እንነጋገርበት።
ለመሰለሽ ለእነ አርሰናልና ለእነ ባየር ሚዩኒክ ነገሩ ያዋጣ የነበረው እዚቹ 58ቱ ላይ ቢያልቅ ነበረ።
አሁን የበለጠ አዲስ ኮንትራት ደግሞ ከፈረመ እዛ ላይ ያለው የውል ማፍረሻ የሚገፋ ይሆናል።
እነሱን ደግሞ የሚገፋ ይሆናል።
አዎ፣ እንዳልከው በመሀል ኒኮ ዊሊያምስ ነው እዚህ ነገር ውስጥ ተጎጂ ይሆናል ተብሎ የሚታሰበው። ግን ተከታታይ መረጃዎችን ለአድማጮቻችን በዚሁ ጉዳይ ላይ እናቀርባለን በቀጣይ ፕሮግራማችን ላይ በከሰዓት በዩቲዩብ ቻናላችን ላይ ማለት ነው።
እናመሰግናለን። ቻው። ከሰዓት አዳዲስ እና በጣም በጉጉት የሚጠበቁ ዝውውሮች ይፈጸማሉ ተብሎ ይጠበቃል። እነሱን ደግሞ ይዘን እንመጣለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done